ቴዲ አፍሮና የጎሳዬ አስገራሚ ድርጊት። ከቅርብ ጊዜ ወዲህ የሀገራችን ድምፃውያን የማህበራዊ ኃላፊነታቸውን በመውጣት ለወገን ደራሽ መሆናቸውን እያስመሰከሩ ይገኛሉ። ከእነዚህም ውስጥ ጎሳዬ ተስፋዬና ቴዲ አፍሮ የሰሞኑን አዲስ ነገር ይዘውልን መጥተዋል። በመጀመሪያም የጎሳዬን እናስቀድም። ጎሳዬ ተስፋዬ ከረጅም ጊዜ ቆይታ በኋላ አዲስ አልበሙን ለአድማጮች ያበረከተው ተወዳጁ ድምፃዊ ጎሳዬ ተስፋዬ በብዙ አርቲስቶች ዘንድ ያልተለመደ ድርጊት ፈጽሟል። ጎሳዬ በቅርቡ ያወጣውን አዲስ አልበም ሙሉ ገቢ ለበጎ አድራጎት እንዲውል መወሰኑንም አስታውቋል። እንዲሁም ድምፃዊ ጎሳዬ ተስፋዬ ስለ እናት በተባለ የበጎ አድራጎት ማህበር ላይ የምሳ ግብዣም አድርጓል። እንዲሁም ጎሳዬ በዚሁ ዝግጅት ላይ የመጀመሪያውን የገንዘብ ስጦታ በዝግጅቱ ላይ እንደሚያበረክትም አስታውቋል። በተጨማሪም ዝነኛው ድምፃዊ የዜማ ግጥምና ደራሲ ቴዎድሮስ ካሳሁን ወይም ቴዲ አፍሮ እያደረገ ያለውን የበጎ አድራጎት እንቅስቃሴ ቀጥሎበታል። ቴዲ አፍሮ ሰሞኑን ይፋ ባደረገው መረጃ በአዲስ አበባ ከተማ አሳሳቢ እየሆነ የመጣውን የጎዳና ተዳዳሪ ህጻናት መበራከት ለመቀነስ አዲስ ሀሳብ ይዞ መምጣቱን አስታውቋል። ቴዲ አፍሮ በከተማዋ ላይ ያሉ የጎዳና ተዳዳሪ ህጻናትን ለማቋቋም እያደረገ ያለውን ጥረት ለማገዝ በቅርቡ ነጻ የሙዚቃ ኮንሰርት እንደሚያዘጋጅ ይፋ አድርጓል። ቴዲ አፍሮ አምና በቡራዩ ለተፈናቀሉ ወገኖቻችን የ1 ሚሊዮን ብር ድጋፍ ማድረጉ የማይዘነጋ ነው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካላችሁ comment።